بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። እንደምን ውላችኋል? እንደምን አድራችኋል? በያላችሁበት አላህ ስብሓነሁ ወተዓላ ሁሌም ለኸይር ለደግ የምንሰበሰብ ያድርገን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ወደሚወደው መንገድ ይምራን አላህ ስብሓነሁ ወተዓላ። እናም ውድ ወንድሞቼ፣ ኢንሻአላህ ከአርስቱ እንደተመለከታችሁት አንዳንድ የሸሪዓ አህካሞችን በምንመለከትበት በዚህ በፔጃችን ኢንሻአላህ በዛሬው በዚች ኢንሻአላህ አጠር በምትል ደርስ ኢንሻአላህ አልኹፍ ወይ ደግሞ ጀውረብ ወይ ጫማ ወይ ሹራብ ወይ ደግሞ ኹፍ የምንለውን ስንለብስ እጅግ ተጠንቅቀን ተጠንቅቀን ልናውቃቸው የሚገባ እጅግ በጣም እጅግ በጣም አሳሳቢና ዋና የሆኑ መሰረታዊ ነገሮችን ልናውቅ ይገባናል። ከነዚህ መካከል በመጀመሪያ ደረጃ አንድ ሰው ለምሳሌ በአሁኑ ጊዜ በአብዛኛው የሚለበሰው እና የምናብስበት ካልሲ ነው። እናም ካልሲዎችን እንዴት ነው የምናብስባቸው? ወይ ደግሞ ከማበሳችን በፊት ማድረግ ያለብን ነገሮች ምንድን ነው? እነዚህ ካልሲዎች ምን አይነት ካልሲዎች መሆን አለባቸው? እነዚህ ነገሮች ምን ማሟላት አለባቸው የሚለውን በአጠር አድርገን ለመመልከት እንሞክራለን። ጠብዓን ዑለማዎች ለካልሲ ላይ ለማበስ የግዴታ አራት መሰረታዊ ነገሮች መሟላት አለባቸው። አራት ሸርጦች፣ የግዴታ አራት ሸርጦች ከተሟሉ እነዚህ በዚህ ካልሲ ላይ ማበስ ይቻላል። ካልሆነ ግን ይሄ ካልሲ ሊታበስበት ፈጽሞ አይችልም ማለት ነው። እናም እንግዲህ ተጠንቅቀን ማወቅ ግዴታ ስለሚሆን ልብ ብለን እንከታተል፣ እንጠይቅ። አላህ ስብሐነሁ ወተዓላ ገር ያድርግልንና። እሺ፣ እነዚህ ሸርጦች ወይ ደግሞ ቅድመ መስፈርቶች እንደሚታወቁ ሁሉ ቅድመ መስፈርቶች አንድን ኢባዳ ከመስራታችን በፊት የሚመጡና ከዚህ ከኢባዳው ጋር አብረው የሚቀጥሉ ናቸው፣ ኢባዳው እስኪጠናቀቅ ድረስ ማለት ነው። ሸርጦች ወይ ደግሞ ቅድመ መስፈርቶች በማለት የምናውቃቸው ማለት ነው። እነዚህ ቅድመ መስፈርቶች ካልተሟሉ ያንን ኢባዳ የጎደለ ይሆናል፣ ተቀባይነት እንዳይኖረውም ይሆናል ማለት ነው። እናም እሺ እንግዲህ እነዚህን ቅድመ መስፈርቶች እስቲ ካልሲ ላይ ለማበስ በአሁኑ ጊዜ እንዳልኩት አብዛኞቻችን የምንጠቀመው ካልሲ ነው። ኹፍን የሚጠቀሙ አሉ። ሁክማቸው አንድ ነው ብለዋል። ለነገሩ ነቢያችን ሰለላሁ ዐለይሂ ወሰለም በጀውረብ ወይ ደግሞ በካልሲዎች ላይ አላበሱም፣ በካልሲ ላይ አብሰዋል የሚለው ሐዲስ ደዒፍ ነው ብለዋል ዑለማዎች። ነገር ግን ከሰሓባ የተላለፉ ሐዲሶች በጀውረብ ላይ ወይ ደግሞ በካልሲዎች ላይ ማበሳቸው የተላለፉ ሐዲሶች አሉ ማለት ነው። ስለዚህ ሁክማቸው አንድ ነው ብለዋል ዑለማዎች። ጀውረብ ይሁን ወይ ማለትም ካልሲ ወይ ደግሞ ኹፎች ይሁኑ ሁክማቸው አንድ አይነት ነው ብለዋል ዑለማዎቻችን። ስለዚህ እስቲ እነዚህ ካልሲዎች የምናብስባቸው ካልሲዎች ምን አይነት ሁኔታዎችን ምን አይነት መስፈርቶችን ማሟላት አለባቸው የሚለውን እንመልከት። እነዚህ እሺ ያልኩት መስፈርት ስንት ነው ወንድሞቼ እህቶቼ? የሚያስታውስ እንግዲህ ቶሎ ቶሎ እያልን ደርሳችንን ቶሎ እንድናጠናቀቅ ስንት መስፈርት አለው ብያለሁ፣ እንዳይረሳ እነዚህን ነገሮች አንድ በአንድ ኢንሻአላህ እየጠቀስናቸው እንሄዳለን። ስንት መስፈርቶች ናቸው ብያለሁ። ካልሲ ላይ ለማበስ ስንት መስፈርት ያስፈልጋል ብያለሁ። እንዳትቆዩብኝ ቶሎ። እሺ ስንት መስፈርት? ሶስት ሰው ከመለሰ አልፈዋለሁ። እሺ በጣም ጥሩ እመ አይመን፣ በጣም ጥሩ ሀዋ፣ በጣም ጥሩ ጀማል፣ ጀዛኩሙላህ ኸይር። እሺ ሶስት ሰው ብያለሁ። እስላም ነው ህይወቴና ሌሎቻችሁም ትክክል። እነዚህን አራት መስፈርቶች ልብ ብዬ አውቄ ልሰራባቸው ይገባኛል። የመጀመሪያ መስፈርት እንዳትረሱ፣ ልብ ብላችሁ ያዙ፣ ከኔ ተከተሉኝ። እሺ የመጀመሪያው መስፈርት አየኩነ ለቢሰሁማ አው ላቢሰ ለሁማ አላ ጠሃራ። ይሄን እነዚህ የለበሳቸው ካልሲዎች በጠሃራ ላይ የለበሳቸው መሆን አለበት። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሙጊረቱ ብን ሹዕባ ረዲየላሁ ዐንሁ ከነቢይ ጋር ሰለላሁ ዐለይሂ ወሰለም እሳቸው ውዱ ሲያደርጉ ከእሳቸው ጋር ነበር እና እሳቸው ኹፍ ለብሰው ነበረ። እናም ነቢዩ ሰለላሁ ዐለይሂ ወሰለም ውዱአቸውን አድርገው እግራቸው ላይ ሲደርሱ ሙጊረቱ ብን ሹዕባ ጎንበስ አለ፣ ያንን ኹፋቸውን ሊያወልቅ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? دعهما فإني أدخلتهما طاهرتين አሉት። ተዋቸው፣ እኔ የለበስኳቸው እግሮቼ ጠሃራ ሆነው ነው አሉት። ማለትም የተሟላ ውዱ አድርጎ እግራቸውንም አብረው ታጥበው ነው የለበሱት ማለት ነው። ስለዚህ እነዚህን ሹራብ ወይ ደግሞ ካልሲዎች ልናብስልባቸው የሚፈቀድልን ጠሃራ ላይ ሆነን፣ ማለትም እግራችንን አጥበን፣ ማለትም ውዱ አድርገን፣ ሙሉ ውዱ አድርገን አፍ፣ አፍንጫ፣ ፊት፣ እንደገና ደግሞ እጆች ሙሉ ለሙሉ። ጠብዓን እዚህ ጋር የምናሳስበው ነገር ውዱእ ላይ የሚጀመረው እጅ ሲታጠብ በዚህ አይነት መልኩ መሆን አለበት። ከእጅ ጣቶች እስከ ክርን ድረስ መሆን አለበት። ሙሉ ሙሉ መታጠብ አለበት። ብዙዎቻችን የምናጥበው በዚህ አይነት መልኩ ነው። በዚህ አይነት መልኩ ነው። ይሄ ትክክል አይደለም። ኢንሻአላህ ስለ ውዱ ኢንሻአላህ በሚቀጥሉ ቀናት ደርስ ካደረግን እንመለከተዋለን ሙሉውን እንዴት እንደሆነ። ስለዚህ የምናጥበው ሙሉውን ነው። ሙሉውን መሆን አለበት። እናም እጆቻችንና ካጠብን በኋላ ቀኝና ግራ፣ ከዛ በኋላ ራስን ካበስን በኋላ ከጆሮ ጭምር፣ ከዛም እግራችንን አጥበን ከዛ በኋላ በዚህ ጠሃራ ላይ እያለሁኝ፣ ይሄንን ሙሉ ውዱ ያደረግኩበትን ጠሃራ ላይ እያለው ከለበስኳቸው እነዚህን ካልሲዎች ከዚያ በኋላ ሌላ ውዱ ማድረግ ሲያስፈልገኝ ላብስ ይችላለው ማለት ነው። ስለዚህ የመጀመሪያው ሸርጥ ይሄ ነው። በጠሃራ ላይ ከለበስኩኝ ነው ማለቱ ትርጉሙ ይሄ ነው ማለት ነው። በጠሃራ ላይ ማለት ሙሉ ውዱ አድርጌ እግሬንም ጭምር ያጠብኩበት ጠሃራ ወይ ደግሞ ውዱ ላይ ከለበስኩት ነው። ግልጽ ነው። ምክንያቱም አሁን ለምሳሌ እኔ በአሁን ባልኩት መልኩ ለበስኩኝ፣ ከዛ በኋላ ካልሲ ለበስኩኝ፣ ከዛ በኋላ ሌላ ውዱ ሳረግ በላዩ ላይ መስሕ አደረግኩኝ፣ ማለትም አበስኩኝ። ከዛ በኋላ ይህን ካልሲ ያወለቅኩት ውዱ ይሰበራል ወይስ አይሰበርም፣ ውዱ ይበላሻል ወይስ አይበላሽ የሚለውን መጨረሻ ላይ እንመጣበታለን። ከዚህ ጋር እንዳይገጫጭብን ማለት ነው። የመጀመሪያው ሸርጥ ጠሃራ ላይ ሙሉ ጠሃራ ሙሉ ውዱ አድርገን እግራችንን ያጠብንበት ጠሃራ ላይ እያለን የለበስነው መሆን አለበት ማለት ነው። ይህ ስንተኛው ሸርጥ ነው? አንደኛው ሸርጥ። ሁለተኛው ሸርጥ أن يكون الخفان أو الجوارب طاهرة أو طاهرة، فإن كانت نجسة فإنه لا يجوز المسح عليها። ምንድን ነው የሚሉት ዑለማዎች? እነዚህ የለበስኳቸው ካልሲዎች ነጃሳ ያላቸው መሆን የለባቸውም፣ ጠሃራ ያላቸው መሆን አለባቸው። ንጹህ የሆኑ ከነጃሳ የጠሩ መሆን አለበት። የለበስኩት ካልሲ ነጃሳ የነካው። ስለዚህ ምክንያቱም ሽንት ቤት በምንገባበትና ሽንት ቤት በምንጠቀምበት ጊዜ ሽንት እንዳይረጭብን መጠንቀቅ ግዴታ ነው። ሽንት ከተረጨ ካልሲው ላይ ካልሲው ነጅሷል ማለት ነው። ከነጀሰ ደግሞ በካልሲው ላይ ማበስ ትክክል አይሆንም። ስለዚህ የማብስበት ጀውረብ ወይ ደግሞ ኹፍ ወይ ደግሞ ጫማ የግዴታ ጠሃራ መሆን አለበት። ነጅስ ነጃሳ የነካው መሆን የለበትም ማለት ነው። ስለዚህ ጠሃራ የሆነ ሹራብ ወይ ደግሞ ካልሲ ወይ ደግሞ ኹፍ ወይ ደግሞ ጫማ መሆን አለበት። ጫማ ከሆነ ልብ በሉ፣ አሁንም ቁርጭምጭሚት ድረስ የእግር ቁርጭምጭሚት ድረስ የሚሸፍን ከሆነ ነው። ካልሆነ ማበስ አይፈቀድም። ምክንያቱም የማበሻው ቦታ ውዱኡን ስናደርግ የግዴታ መታጠብ ያለበትን ቦታ ሁሉ የሚያዳርስና የሚሸፍን መሆን ስላለበት ነው። ይሄ ሁለተኛው ሸርጥ ነው። አንደኛው ሸርጥ ምንድን ነው? ቶሎ በሉ። አንደኛው ሸርጥ ምንድን ነው ብለናል። ካለን ጊዜ አኳያ ፈጠን ፈጠን እያልን እንሳተፍ። አንደኛው ሸርጥ ምንድን ነው? አንደኛው ሸርጥ ቶሎ። አንደኛው ሸርጥ ጊዜው በጣም ያስፈልገናል ወንድሞቼ፣ አጠር እያደረግን ነው መሄድ ያለብን። አንደኛው ሸርጥ ከሶስት ሰው ብቻ ነው የምቀበለው። አንደኛው ሸርጥ ማለትም ካልሲ ላይ ለማበስ አራት ሸርጦች አሉ ብያለው። ከአራቱ ሁለቱን ገልጫለሁ። የመጀመሪያውን ሸርጥ ነው የምፈልገው አሁን። ያለበለዚያ እየተማርን ያለነው መስማት ብቻ ከሆነ ዋጋ የለውም። አይደለም ኡሙ አይመን አይደለም። አስተካክሉ፣ አስተካክሉ። በጣም ጥሩ። ያ ረብ የእናቴን ነገር አደራ። ትክክል። እሺ አንድ ሰው መልሷል። ሌላ ሌላ። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ በጣም ጥሩ።
ኢክራም ኢትዮጵያ በጣም ትክክል። ኻሊድ ሀይሩ በጣም ጥሩ። ጠይብ በጣም ጥሩ። እሺ ሶስት ሰው መልሷል። ሌሎቻችሁም እንግዲህ መልሱ አንደኛው መልስ የሚሆነው የለበስኩት እነዚህን ካልሲዎች የለበስኩት ሙሉ ጠሃራ ላይ እያለው ውዱ ሙሉ ውዱ አድርጌ የለበስኩት መሆን አለበት። ሁለተኛውን ቶሎ እያላችሁ ሁለተኛው ሸርጥ ምንድን ነው? ሁለተኛው ሸርጥ፣ ሁለተኛው መስፈርት ካልሲ ላይ ለማበስ ሁለት ሸርጦችን እስካሁን አይተናል። የቀሩን ሁለት አሉ። ሁለተኛው ሸርጥ ምንድን ነው? ሁለተኛው ሸርጥ ቶሎ በሉ፣ ቶሎ መጨረስ እንፈልጋለን። እንዳያጥርና አጠር አጠር መጠን ያለ ደርስ እንዲሆን እንፈልጋለን። ሁለተኛው ሸርጥ ምንድን ነው? ሁለተኛው ሸርጥ ቆያችሁብኝ፣ ቶሎ በሉ። ሁለተኛው ሸርጥ አይደለም፣ ኡሙ ኢምራን አይደለም። ቶሎ በሏ ጊዜው። በጣም ጥሩ በጣም ጥሩ። አንድ ሰው መልሷል። በጣም ጥሩ በጣም ጥሩ። ከሶስት ሰው ብቻ ነው። ያ ረብ የእናቴን ነገር አደራ። በጣም ትክክል። ቀጥሎ ማን ነው? ምስኪኑ ስደተኛ። በጣም ጥሩ። ሙኒራ አይደለም። ኡሙ ኤይመን ካልሲው ጠሃራ ትክክል። እሺ በጣም ጥቅር ድምጻችን ይሰማና አብዱሰመድ። እሺ በጣም ጥሩ። ሁለተኛው መስፈርት የለበስነው ካልሲ ራሱ ጠሃራ መሆን አለበት። ነጃሳ ያለው መሆን የለበት። ከነጃሳ የጠራ መሆን አለበት ማለት ነው። እሺ እንግዲህ ይሄ ሁለተኛው ሸርጥ ነው። ሶስተኛው ሸርጥ የምናብስበት ካልሲ ወይ ኹፍ ወይ ጫማ በትንሸኛው ሐደስ ወይ ደግሞ ጠሃራ ላይ መሆን አለበት። ውዱ በሚያስፈልገው ጠሃራ ላይ ጀናባ ከሆነ ሴት ልጅ የወር አበባና የወሊድ ደም ከጠራች በኋላ ከሆነ አይታበስበትም። የግዴታ ገላ ሙሉ ለሙሉ መታጠብ አለበት። ውዱኡም እንደዛ ሙሉ ለሙሉ መደረግ ስላለበት ነው። ስለዚህ ሶስተኛው ከትንሹ ሐደስ ብቻ ነው የምናበሰው። ከትንሹ ጠሃራ ማለትም ከውዱ ከሚያስፈልገው ነገር ብቻ ነው የምናብሰው። ውዱ ለሚያስፈልገው ነገር ብቻ ነው የምናብሰው ማለት ነው። ማለትም የማበስ የሚፈቀድልን ለውዱ ብቻ ነው። ገላን መታጠብ ለሚያስፈልገው ነገር ጀናባ ይሁን የወር አበባ ሴት ልጅ ከጠራች በኋላ ይሁን የወሊድ ደም ከጠራች በኋላ ይሁን ልናበስ አይፈቀድም። የምናብሰው በምን ላይ ነው? ውዱ ለሚያስፈልገው ነገር ብቻ ነው። ውዱ ከትንሹ ሐደስ ማለት ይሄ ነው ማለት ነው። ውዱ ለሚያስፈልገው ጠሃራ ነው። ሶስተኛው ይሄ ነው። አራተኛው የግዴታ ይህንን የማብሰው በጊዜ ገደብ ውስጥ መሆን አለበት። በጊዜ ገደብ ውስጥ ማለት ከዚህ በፊት ጊዜው ገደብ ተናግረናል። ማለትም አንድ ሰው ማበስ የሚፈቀድለት ጊዜ ገደብ አለ። አሁን ካበሰበት ለምሳሌ ዙሁር ሰላት ላይ ውዱ አደረግኩኝ። ከዛ በኋላ አስር ሰላት ሲመጣ ውዱ አደረግኩኝና ከዛ በኋላም ካልሲም ለበስኩ። ካልሲ ከለበስኩኝ በኋላ አስር ሰላት ሲደርስ እኔ ውዱኤ ፈርሷል እና ውዱ አደረግኩኝ ለአስር ሰላት። አስር አዛን እንዳለ ልክ አዛን እንዳለ ውዱ አደረግኩኝና ውድ እግሬ ላይ ስደርስ ካልሲን አላወለኩም። ምክንያቱም በጠሃራ ላይ ስለለበስኩት ካልሲዬ ላይ አበስኩኝ። አሁን ጊዜ ገደቦ የሚቆጠረው ከዚች ሰዓት ጀምሮ ነው፣ ከአስር አዛን ጀምሮ። ምክንያቱም ያበስኩት የመጀመሪያ ጊዜ ያበስኩት አስር አዛን ሲል ስለሆነ ማለት ነው። ለምሳሌ ነው ምለው አስር ጀምሮ እስከ ነገ አስር ድረስ ማበስ እችላለሁ። እሺ መጀመሪያው አሁን አስር ሰላት ነው ብያለሁ፣ ምሳሌ ነው። ከአስር ሰላት ዛሬ አስር ሰላት ላይ ዛሬ ምንድነው ቀኑ? ሰኞ ዕለት አስር ሰላት ላይ አበስኩኝ። ከዛ በኋላ እንደዛው እያበስኩ ቀኑንም መግሪብንም ዒሻንም ሱቢ ሰላትንም ዙሁር ሰላትንም አበስኩኝ። አሁን አስር ሰላት ደረሰና አስር ሰላት አዛን ሲል እኔ ውዱ አለኝ ወይ ከአስር በፊት በአንድ ሰዓት ወይ በግማሽ ሰዓት ውዱ አድርጌ አብሻለሁ እንበል። ውዱኤ ካለ ካልፈረሰ እቀጥላለሁ በውዱኤ። ጊዜው ስላለቀ ውዱኤ አይፈርስም። የሚፈርሰው ውዱ የሚያፈርስ ነገር ከሰራዊ ነው። ለምሳሌ ከዙሁር በኋላ 10 ሰዓት ላይ ለምሳሌ ከዙሁር በኋላ ለምሳሌ በኢትዮጵያ አቆጣጠር እንበል 9 ሰዓት ላይ ውዱእ የፈረሰ እና 9:30 ላይ አዛን አለ እንበል። 9:30 ላይ አዛን ሲል እኔ ውዱ ማድረግ አስፈለገኝ። በዚህን ጊዜ የግዴታ ካልሲን አውልቄ ማክሰኞ ዕለት ማለት ነው፣ የግዴታ ካልሲን አውልቄ ነገ ማለት ነው፣ ካልሲን አውልቄ እግሬንም ውዱ ሙሉ ውዱ አድርጌ እግሬንም እታጠባለሁ ማለት ነው። ይሄ በሀገሩ ነዋሪ ለሆነ ሰው ነው። በሀገሩ ነዋሪ ስል በአንድ ቦታ ነዋሪ ለሆነ፣ አሜሪካ የሚኖር፣ አውሮፓ የሚኖር፣ ኤዥያ ውስጥ ሳውዲ የሚኖር፣ ዱባይ ይኑር፣ ኩዌት ይኑር፣ ኦማን ይኑር፣ የትም ሀገር ይኑር፣ በኢትዮጵያ የሚኖር፣ አፍሪካ ሀገሮች፣ የተለያዩ ሀገር ኑር፣ አንተ እዛ ሀገር ነዋሪ ከሆንክ ነዋሪ ትባላለህ። ነገር ግን መንገደኛ ከሆነ፣ መንገድ ላይ ያለ ሰው፣ ለሆነ ጉዳይ ወደ አንድ ሀገር የሄደ ሰው ከሆነ ለ3 ቀናትና ለ3 ሌሊት ይፈቀድለታል። 72 ሰዓት ማለት ነው። ካበሰበት ሰዓት ጀምሮ እስከሚቀጥሉት 3 ቀናት ያብሳል ለ72 ሰዓታት። ነገር ግን አሁን እንዳልኩት ውዱኡ ካልፈረሰ 72 ሰዓት ሲሞላው፣ ለምሳሌ ዙሁር ሰላት ላይ ውዱእ ያደረገው ውዱእ አስር ላይ ሲደርስ ውዱእ ካልፈረሰ ይቀጥልበታል። ውዱእ እንደገና ማድረግ ግዴታ የለበትም ውዱእ ስላለው። ስለዚህ ይሄ አራተኛው ሸርጥ ነው ማለት ነው። የጊዜ ገደቡ ያላለፈ። አራተኛው ሸርጥ ምንድን ነው? የጊዜ ገደቡ ያላለፈ፣ በጊዜ ገደቡ ክልል ውስጥ ያለ፣ በጊዜ ገደቡ ክልል ውስጥ ያበሰ ማበስ ይቻላል ማለት ነው። ስለዚህ እስቲ እንደገና እንመልከትና ሶስተኛውንና አራተኛውን ሸርጥ እንደገና እንመልከት። ሶስተኛው ሸርጥ ምንድን ነው? ወይ ደግሞ ሶስተኛው መስፈርት ቶሎ በሉ፣ ካለን ጊዜ አኳያ ቶሎ ቶሎ በሉልኝ። ሶስተኛው መስፈርት ምንድን ነው? ሶስተኛው መስፈርት ቶሎ በሉ፣ ያለን ጊዜ በጣም አጭር ነው። ቶሎ በሉ። ሶስተኛው መስፈርት፣ ሶስተኛው መስፈርት፣ ሶስተኛው መስፈርት ምንድን ነው? ቶሎ በሉ። እንግዲህ እየተረዳን እንድንሄድ ነው። አንደኛና ሁለተኛን revise አድርገናል ወይ ደግሞ ከልሰናል። እንደገና ሶስተኛና አራተኛ ይቀረናል። ሶስተኛው ምንድን ነው? እስላም ነው ህይወቴ አይደለም። ድምጻችን ይሰማ አይደለም። በጣም ጥሩ ኡሙ አይመን፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። የመስሕ የሚያድ እሺ፣ በጣም ጥሩ ኡሙ አይመን፣ በጣም ጥሩ። ጀማል ሙሐመድ አስተካክል። በጣም ጥሩ ካሊድ ሀይሩ፣ በጣም ጥሩ፣ በጣም ጥሩ ሰሚራ ሙሐመድ። ሲያም ሁለተኛው ነው አይደለም። ኡሙ ኢምራን ትክክል አይደለም። ሮዚ እሺ፣ በጣም ጥሩ። ምስኪኑ ስደተኛ በጣም ጥሩ፣ ደስ ይላል። በጣም ጎበዞች፣ በጣም ጎበዞች። ትክክል። ለትንሹ ሀደት ነው። እሺ እንግዲህ ሶስተኛው ይሄ ነው። የምናብሰው ለትንሹ ሀደት ብቻ ነው። ማለትም ውዱ ለሚያስፈልገው ነገር ብቻ ነው የምናብሰው። ውዱ ለሚያስፈልገው ነገር ብቻ ነው። ገላ የሚያስታጥብ ነገር ከሆነ የግዴታ ገላችንን ሙሉ ለሙሉ ካልሲን አውልቀን ገላችንን ሙሉ ለሙሉ መታጠብ ግዴታ ነው። እሺ አራተኛውስ ምንድን ነው? አራተኛው ቶሎ በሉልኝ። ወደ ሌላ ትንሽ የግዴታ ትንሽ ግልጽ መሆን ያለበት ነገር አለ፣ ብዙ ሰዎች የሚጠይቁት። አራተኛው ሸርጥ፣ አራተኛ ሸርጥ ምንድን ነው? አራተኛ አራት ቁጥር በሉና መልስ መልሱልኝ። አሁን ሙኒራ ለምሳሌ እኔ እንጃ ሶስተኛውን ነው አራተኛውን የመለስሽው። አብዱሰመድ ኑር ትክክል፣ በጣም ትክክል አብዱሰመድ። አራተኛው ከሆነ ማለት ነው። በጣም ጥሩ ከዲራ ቆንጆ። ኡሙ አይመን አራተኛ በጊዜ ገደብ ትክክል፣ በጊዜ ገደብ ውስጥ የሆነ መሆን አለበት። ትክክል ኡሙ አይመን። ረቢአሲ ትክክል። ጎጃሜው ምን ይበል ትክክል። ሲያም ትክክል። እስላም ነው ህይወቴ ትክክል። ያረብ እናቴን ነገር አደራ ትክክል። እሺ በጣም ጥሩ። የጊዜው ገደቡን ያላለፈ መሆን አለበት ያላችሁ ሁላችሁም ትክክል ናችሁ። እሺ እንግዲህ በዚህ አይነት እነዚህን ሸርጦች የግዴታ ማሟላት አለበት ማለት ነው። ጊዜ ገደቡ ካለፈ አይሆንም። ነገር ግን አሁንም ደግሜ የምለው ጊዜ ገደቡ ሲያልፍ፣ ጊዜው ሲያልቅ፣ ለምሳሌ እሱ ውዱ ያደረገው ለምሳሌ መስሕ ያደረገው ዛሬ አስር ሰላት እየተሰገደ ነው እንበል። ለምሳሌ እሱ አንድ ሰው ሲያብስ አስር ሰላት እየተሰገደ ነው።
ምክንያቱም አልፎታል፣ ጊዜው ቆይቶ ነው ውዱ ያደረገው እንበልና አስር ሰላት አዛን ብሎ አልቆ ሰላት እየሰገዱ እያለ እሱ ውዱ አደረገና በጫማው ላይ ወይ ይቅርታ በካልሲው ላይ አበሰና መስጊድ ገብቶ ሰገደ። ዛሬ ነገ አስር ሰላት ላይ ከአዛን በፊት ውዱ አደረገ። ነገ ከአዛን በፊት ውዱ አደረገና በካልሲውም ላይ ማበስ ይችላል። ምክንያቱም ጊዜ ገደቡ አላለቀም። እናም ጊዜ ገደቡ ስላላለቀ አበሰበት። ከዛ መስጂድ ገባ። ከዛ አዛን ሰላት ሲሰግዱ አሁን የሱ ጊዜ ገደቡ ያልቃል። ነገር ግን ውዱ አለው። ስለዚህ በውዱ ይቀጥልበታል። ውዱኡ ጊዜ ገደቡ ስላለፈ አይሰበርም ወይ ደግሞ አይበላሽም። ጊዜ ገደቡ ስላለቀ ውዱኡ አይበላሽም። ውዱእ የሚበላሸው ውዱእ ከሌለው ብቻ ነው። ጊዜ ገደቡ የሚያልቀው ውዱእ ላይ ከሌለ ብቻ ነው። Okay፣ በዚህ አኳያ በዚህ ሁኔታ አወቅን። እሺ፣ አንድ ሰው ከዚህ ጋር የተያያዘ ነገር ጠብዓን የምናብሰው የላይኛውን ክፍል ብቻ ነው። ታችኛውን አናብስም። የሚታበሰው ታችኛው ሳይሆን የላይኛው የካልሲ ክፍል ብቻ ነው። የምናብሰውም ቢቻል ሁለቱንም አንድ ጊዜ ቀኝ እግርን በቀኝ እጅ፣ ግራ እግርን በግራ እጅ እናብሳለን። ሁለቱንም አንድ ጊዜ ማበስ ወይ ደግሞ መጀመሪያ የቀኙን አብሶ ከዛ የግራውን ቢያብስ ችግር የለውም፣ ትክክል ነው። ነገር ግን የበለጠ ለሱና ቀረቤታ ያለው ሁለቱንም አንድ ጊዜ ማበስ ነው። በጣም ጥሩ። እሺ፣ ሁለተኛው ሌላው ነገር አንድ ሰው እንበል፣ አሁን ልብ በሉኛ፣ እችን ያዙልኝ፣ በጣም ያዙልኝ። ምክንያቱም ኺላፍ ያለው ነገር ነው፣ ግን ዑለማዎች ራጅሑን አስቀምጠዋል ከደሊል ጋር ከማስረጃ ጋር። አንደኛ አንድ ሰው ውዱ አደረገ። አሁን ለምሳሌ አንተ ወይ ደግሞ አንቺ፣ አዎ አንቺ ወይ ደግሞ አንተ፣ አዎ አንተ፣ እሺ ውዱ አደረክ ወይ ደግሞ ውዱ አደረግሽ። አሁን ለምሳሌ ዙሁር ላይ ውዱ አድርገህ ወይ ደግሞ ውዱ አድርገሽ ካልሲ ለበስሽ። ከዛም በኋላ ውዱ እንዳለ ነው። ከዛ አስር ሰላት ደረሰ። ውዱ ስታደርጊ ወይ ደግሞ ስታደርግ በካልሲ ላይ ታብሳለህ። Okay አበስኩ። ከዛ በኋላ ጨረስኩኝ፣ ሰላቴን ሰገድኩኝና እንደዛው ቀጠልኩበት፣ ካልሲን አላወለኩም። መግሪብ ሰላት ሲደርስ ውዱኤ አለ። ውዱኤ አልተፈታም፣ አልተሰበረም፣ አልፈረሰም፣ ያበስኩበት ማለት ነው። እና መስጊድ ሲገባ ወይ ደግሞ መስጊድ ስትገቢ ካልሲውን አወለክ ወይ ደግሞ ካልሲውን አወለክሽ ውዱ ላይ እያለሽ ውዱኤ ይሰበራል፣ ይበላሻል ወይስ አይበላሽም? በጣም ጥሩ። እሺ፣ እዚህ ጋር ዑለማዎች በሁለት ተከፋፍለዋል። አንዳንድ ዑለማዎች ምን ይላሉ? ውዱ ይሰበራል ይላሉ፣ ይበላሻል፣ ይፈርሳል ይላሉ። አንዳንድ ሌሎች ዑለማዎች ደግሞ ውዱ አይፈርስም ይላሉ። ብዙ እንግዲህ እኔ ከዑለማዎቻችን የተማርነው ውዱ አይፈርስም የሚለውን ነው። ምን ይላል? ለዚህም ደሊል አላቸው፣ ለዚህም ማስረጃ አላቸው። ምን ይላሉ? አንደኛ ተራ በተራ 1 2 3 4 ብዬ ማስረጃዎቻቸውን ላስቀምጥ። ለምንድን ነው ውዱኡ የማይፈርሰው? አንድ ሰው ውዱእ አድርጎ ካልሲው ላይ ካበሰ በኋላ ውዱኡ ሳይፈርስ ካልሲውን ቢያወልቀው ካልሲውን በማውለቁ ምክንያት ውዱኡ አይፈርስም። ይሄንንም ማስረጃ አላቸው። ምንድን ነው ማስረጃቸው? አንደኛ ጠሃራ የሚፈርሰው በሐደት ነው። ሐደት ማለት ውዱኡን በሚያፈርስ ነገር ነው። ካልሲ ማውለቅ ወይ ደግሞ ኹፍ ማውለቅ ሐደስን የሚያፈርስ ነገር አይደለም፣ ደሊልም የለበትም ይላሉ፣ ማስረጃ የለበትም ይላሉ ዑለማዎች። ከነዚህ መካከል እንደነ እብኑ ዑሰይሚን፣ እብኑ ተይሚያና የመሳሰሉት ዑለማዎች ናቸው። እብኑ ሐዝም የመሳሰሉት ዑለማዎች። እነዚህ ዑለማዎች አይፈርስም፣ ምክንያቱም ደሊል ማስረጃ የለውም፣ ካልሲ ማውለቅ ውዱእ ያፈርሳል የሚል ደሊል የለም፣ ማስረጃ። ምክንያቱም ዒባዳዎች ደሊል ያስፈልጋቸዋል። العبادات توقيفية ማስረጃ ስለሚያስፈልጋቸው ካልሲ ማፍረስ ካልሲ ማውለቅ ውዱእ ያፈርሳል የሚል ደሊል የለም ይላሉ። አንደኛ። ሁለተኛ ነገር ደግሞ ይሄ ሰው ይሄንን እቺ ሰው እህቴ ለምሳሌ ይሄ ወንድሜ ካልሲ ላይ ያበሰው በሸሪዓው ስለፈቀደለት በሸሪዓ ፍቃድ ነው፣ ደሊል ባለው የሸሪዓ ፍቃድ ነው ካልሲው ላይ ያበሰው። አሁን ይሄንን ውዱእ ለማፍረስ ደግሞ የግዴታ ይሄንን ውዱእ ያፈርሳል፣ ካልሲ ማውለቅ ያፈርሳል የሚል የሸሪዓ ደሊል ሊኖር ይገባል ይላሉ። ደሊል ደግሞ የለም። ካልሲ ማውለቅ ወይ ደግሞ ኹፍ ማውለቅ ወይ ደግሞ ናዕሌንን ማውለቅ፣ ጫማ ማውለቅ ማለትም የታበሰበት ነው። የታበሰበት ደግሜ አሁንም ደግሜ የታበሰበት ካልሲ ቢወልቅ ውዱእ ያፈርሳል የሚል ደሊል የለም ይላሉ።
ይሄ ሁለተኛው ነው። ሶስተኛው القياس على حلق الشعر بعد الوضوء። ለምሳሌ በጣም ሌላ ቅያስ አላቸው አብሮ የሚሄድ። ለምሳሌ አንድ ሰው ውዱ አደረገ፣ የተሟላ ውዱ አደረገ። የተሟላ ምን አደረገ? ውዱ አደረገ። እጆቹን ታጥቦ አፍና አፍንጫ ተጉመጥምጦ ፊቱን አጥቦ ከዛ እጆቹን እስከ ክርኑ ድረስ አጥቦ ቀኝና ግራ፣ ከዛ በኋላ ራሱ ላይ ከነጆሮ አብሶ ከዛ በኋላ እግሩን ታጥቦ ውዱ ሙሉ አደረገ። Okay። ከዛ በኋላ ለምሳሌ ዑምራ ላይ ነው ያለው እንበል፣ ወይ ደግሞ ሐጅ ላይ ነው፣ ወይ ደግሞ እንደዚሁ ተራ ኑሮ ነው የሚኖረው እንበል። ይሄ ሰው ሄደና ጸጉሩን ተላጨ። ዑለማዎች እንደዚህ ይላሉ። ሄዶ ጸጉሩን ተላጨ። ጸጉሩን ቢላጭ ውዱ ይፈርሳል? ውዱ ይፈርሳል? አይፈርስም። እንግዲህ ደሊል የለበትማ። ስለዚህ ጸጉሩን የተላጨ ሰው ውዱ እስካልፈረሰ ድረስ ይሄኛውም ቅያስ በማድረግ ይላሉ ዑለማዎች ውዱኡ አይፈርስም ይላሉ። ውዱኡ አይፈርስም ማለትም ካልሲውን ያወለቀው ሰው ከጸጉሩን ከተላጨው ጋር ሰው ስለሚመሳሰል አይፈርስም ይላሉ። ምን ይላሉ እብን ዑሰይሚን رحمة الله عليه? وإذا خلع الخف أو الجورب بعد مسحه لم تنتقض طهارته بذلك فيصلي ما شاء حتى يحدث على القول الصحيح. انتهى من مجموع فتاوى ابن عثيمين رحمة الله عليه. ምን ይላሉ እብን ዑሰይሚን رحمة الله عليه? አንድ ሰው ጫማውን ወይ ደግሞ ካልሲውን ወይ ደግሞ ኹፉን ወይ ደግሞ ካልሲውን ውዱ ሲያደርግ በላዩ ላይ ቢያብስ ከዛ በኋላ ጠሃራ እንዳለው እንደዛ በዛው ጠሃራ ላይ እያለ ካልሲውን ቢያወልቅ ጠሃራው አይፈርስም ይላሉ። في شرح الممتع مجلد الأول صفحة 180፣ 180 ላይ። እንግዲህ እንደገና ደግሞ አልሙግኒ ላይ ይሄንኑ የመሰለ ፈትዋ አለ። ፊልሙሐላና በመሳሰሉት ላይ እንደዚሁ ይሄንን መሳይ ፈትዋዎች አሉ ከዑለማዎቻችን የተላለፉ። ስለዚህ አንድ ሰው ውዱ እያለው በላዩ ላይ ያበሰውን ካልሲ ቢያወልቀው ውዱኡ አይፈርስም። ነገር ግን አሁንም ነገር ግን አለበት። ነገር ግን እሺ፣ ከዚህ ይሄንን ጨረስን፣ አይፈርስም ብለናል። ነገር ግን ይሄ ሰው ካልሲውን አውልቋል፣ ውዱእ አለ ብለናል። ውዱኡ አለ። መስጊድ ነው የገባው እንበል፣ ወይ ደግሞ ቤቱ ገብቶ እንበል። በሆነ ሰበብ ካልሲውን አወለቀ፣ ከዛ በኋላ ሰገደበት፣ ውዱእ አይፈርስም ብለናል። ጠሃራ እንዳለው በዛ ጠሃራ እንደገና ካልሲውን ለበሰው። እንደገና መልሶ ይህንን ካልሲ ለበሰው። ልብ እንበል፣ እንደገና መልሶ ይህን ካልሲ ለበሰው። ከዛ ኢሻ ሰላት ደረሰ፣ ውዱኡ ፈረሰ። ውዱእ ሲያደርግ አሁን በዚህ ካልሲ ላይ ያብሳል ወይስ አያብስም ነው? በዚህ ካልሲ ላይ አያብስም። ለምን? መጀመሪያ ላይ የተመለከትነው ነገር አለ። ነቢይ صلى الله عليه وسلم ለሙጊረቱ ብን ሹዕባ ምንድን ያሉት? دعهما فإني أدخلتهما طاهرتين ብለውታል። ተዋቸው፣ እኔ እነዚህን ኹፎች የለበስኩት እግሮቼ ውዱ ሙሉ ጠሃራ ላይ እያለውኝ ነው። ውዱ እግሬን ያጠብኩበት ጠሃራ ላይ እያለው ነው የለበስኩት፣ አታውልቀው አሉት። ስለዚህ ይሄ ሰው አሁን ሁለተኛ ጊዜ ካልሲውን ሲለብሰው ውዱእ የለውም ወይ ደግሞ እግሩን ታጥቦ አይደለም የለበሰው፣ እግሩን ታጥቦ አይደለም የለበሰው። ስለዚህ ውዱኡ ማድረግ ቢፈልግ እንደገና የግዴታ እግሮቹን መታጠብ አለበት። እግሩን ካልሲውን ያወለቀ ሰው እንደገና ውዱ ማድረግ ቢያስፈልገው ያን ካልሲ ስላወለቀው ጠሃራ ያደረገበትን ምክንያት እንደገና ቢለብሰው የለበሰው ደግሞ እግሮቹን ታጥቦ ስላልሆነ፣ እግሮቹን በታጠበበት ጠሃራ ላይ ስላልሆነ እንደገና ማበስ አይችልም። የግዴታ እግሮቹን መታጠብ አለበት። አንዳንድ ዑለማዎች ምን ይላሉ? እግሩን ብቻ ታጥቦ ይልበስ ይላሉ። ይህን ደግሞ ዑለማዎች ትክክል አይደለም ይላሉ። ምክንያቱም ውዱእ ምን ያስፈልገዋል? አልሙዋላ ማከታተል ያስፈልጋል። ውዱእ ስናደርግ እጆቼን፣ አፍና አፍንጫዬን፣ ፊቴን፣ ከዛ በኋላ እጆቼን እስከ ክርኔ ድረስ ታጥቤ ከዛ ጸጉሬን አብሼ እግሬን ባቆይና በኋላ ላይ እግሬን ብታጠብ ይሄ ውዱ ትክክል አይደለም፣ ሙዋላት የለውም። ቀደም ማለትም አልተከታተለም፣ በመካከሉ gap ገብቷል። ስለዚህ ትክክል አይሆንም ይላሉ ዑለማዎች። ዑለማዎች ትክክል አይሆንም። الراجح من قول العلماء። እንግዲህ በዚህ አይነት መልኩ ዑለማዎች ትክክል አይሆንም ይላሉ። አላህ سبحانه وتعالى የሚጠቅመንን የምንማር ያድርገን። የሚጠቅመንን የምንማርና የምንሰራበት አላህ ሱብሓነሁ ወተዓላ ያደርገን። ወንድሞቼ እህቶቼ፣ ዲናችንን እንወቅ፣ ዲናችንን እንወቅ፣ እንስራበት። አልዒባዳት ተውቂፍያ፣ ኢባዳዎች በሸሪዓችን በደሊል ላይ የተመረኮዙ መሆን አለባቸው። ከደሊል ውጭ መስራት የለብንም። ከማስረጃ ውጭ መስራት የለብንም። ስለዚህ እንበርታ። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ያበርታን። ይሄንን የመጨረሻውን ደሊሎቹን ሶስቱን ደሊሎች ያስቀመጡትን እንደገና revise ብናደርግ ደስ ባለ ነበር። ነገር ግን ካለን ጊዜ አኳያ በዚህ ላይ ለማቆም እንገደዳለን። ኢንሻአላህ ይህንን ቪዲዮ ይጠቅማል ብላችሁ ካሰባችሁ ለወንድሞቻችሁ በየግሩፖቹ ለጓደኞቻችሁ share አድርጉ። አጅሩን አላህ ስብሓነሁ ወተዓላ ለሚሰራበት በዚህ ሰምቶ ለሰራበት ሁሉ አጅሩን ይከትብላችሁ። አላህ ስብሓነሁ ወተዓላ ሰደቃ ጃሪያ ያደርግላችሁ። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በኸይር ይሰብስበን። አላህ ስብሓነሁ ወተዓላ በእውቀት ላይ ሆነን አንድን ኢባዳ የምንሰራ ያደርገን። የነቢ ሰለላሁ ዐለይሂ ወሰለም እና የሰሓባዎች ረዲየላሁ ዐንሁም ወአርዳሁም ተከታዮች ያድርገን። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በኸይር ያኑረን። የመጨረሻ ቃላችንን ላኢላሃ ኢለላህ ያደርግልን። ያ አላህ ያ ረቢ፣ የመጨረሻ ቃላችን ላኢላሃ ኢለላህ አድርግልን። ነቢ ሰለላሁ ዐለይሂ ወሰለም መን ካነ አኺሩ ከላሚሂ ሚነ ዱንያ ላኢላሃ ኢለላህ ደኸለል ጀና ብለዋል። አላህ ስብሓነሁ ወተዓላ ይሄንን ደግሞ የሚወፍቀው በህይወቱ እያለ ላኢላሃ ኢለላህን ሲሰራበት ነው። ላኢላሃ ኢለላህ የሰራበትን መጨረሻ ተውፊቁን ያገኛል። ላኢላሃ ኢለላህንም ሲሞት ያገኛታል። አላህ ስብሓነሁ ወተዓላ ከነዚያ ድንቅ ባሮቹ፣ ከነዚያ ምርጥ ባሮቹ አላህ ስብሓነሁ ወተዓላ ይከትበን። ከነዛ ከወደዳቸው አላህ ስብሓነሁ ወተዓላ መጨረሻ ላይ ህይወታቸው በምትወጣበት ጊዜ የማትቀረዋ ያቺ ልዩ ሰዓት ስትመጣ የማትቀረው ለኔም ላንተም ላንቺም ወላሂ ሁላችንም ሰልፍ ይዘን ያለ ነው። አንደኛው ማን ነው የሚለጥቀው? ማን ነው የሚቀጥቀው? አናቀውም። ዛሬ ሞት እኔንም አንቺንም አንተንም አልፎ ለሌላ ሰው፣ ለጓደኛችን፣ ለዘመዳችን፣ ለእናት አባቶቻችን ይሁን ለሌላ ለምንወደው ሰው ወደ እነሱ አልፏል። ነገር ግን ተራው እንደሚደርሰኝ፣ እንደሚደርስህ፣ እንደሚደርስሽ እንዳትረሺ። እናም እንበርታ፣ ዲናችንን አውቀን እንስራበት። አላህ ስብሓነሁ ወተዓላ ጥንካሬውን ይስጠን። አላህ ስብሓነሁ ወተዓላ ብርታቱን ይስጠን። አላህ ስብሓነሁ ወተዓላ ጽናቱን ይስጠን። አላህ ስብሓነሁ ወተዓላ ዲናችንን አውቀን የምንሰራበት ያደርገን። እንበርታ ወንድሞቼ እህቶቼ። ምናልባት እቺ ነገር እችን share ስላደረግኩኝ ምናልባት ልትጠቅመኝ ትችላለች። የውመል ቂያማ የውመ ላ የንፈዑ ማሉ ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም ብሏል አላህ ስብሓነሁ ወተዓላ። ገንዘብና ልጆች በማይጠቅሙበት፣ ሀብትና ልጆች በዚያ በማይጠቅሙበት በዚያ ቀን ምናልባት በንጹህ ልብ ሰውን ያልጠላህበት፣ ሰውን ያልተመቀኘህበት፣ ሰውን ያላመህበትን ልብ ይዘህ ስትመጣ አላህ ስብሓነሁ ወተዓላ ረሕመቱን ሊያደርግልኝ፣ ሊያደርግልሽ፣ ሊያደርግልህ ይችላልና እንበርታ፣ እንበርታ። ለሰዎች ኸይር እናስብ። ለዚህም ነው share እናድርግላቸው ሁሌ የምንለው፣ ያልሰሙትን እናሰማ። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ በኸይር ላይ ያኖረን። ላኢላሃ ኢለላህ የመጨረሻ ቃላችን ያደርግልን። ወላሁ አዕለም። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ጀዛኩሙላሁ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።